እኔም ደግሞ እንግዲህ ከዚህ በፊት ያው ንገረን ንገረን እያሉ እነሱ ባለውም ብዙ ቀን ነው እንትን የሚሉኝ፣ ታሪክህን፣ ያንተን የድሮ ታሪክህን ንገረን፣ እንዴት ነበረ? ያው እንዴ ታውቃላችሁ ያው ወታደር እንደነበርኩኝ፣ በዛ በውትድርና ዘመንህ እንዴት ነበር ያሳለፍከው ጊዜ? ውጭ ሀገር ስንት ዓለማት ላይ በተካሄዱበት የዓለም ጦርነቶች ላይ ተሳትፌያለሁ እና እንዴት ነው የሚለውን የአንዷን ነጥዬ ነው ነጥዬ። አዎ፣ እንግዲህ የመጀመሪያው የ16ኛው ዓለም ጦርነት ላይም ተሳትፌያለሁ። 16ኛው የዓለም ጦርነት፣ የመጀመሪያው፣ አራተኛው፣ ሁለተኛው የዓለም ጦርነት፣ የአንደኛው የዓለም ጦርነት ላይ ተሳትፌያለሁ። ኩባ የሚባል ሀገር ነው የመጀመሪያ ጦርነት እንትን ያካሄድኩኝ። እዛ ቦታ ላይ የጦር ዋና አዛዥ ነበርኩ።
ኩባ ወዲያ ማዶ።
አዎ። እና እዛ ሀገሩ በጣም ብዙ ኮባ አለ። ኮባ፣ አዎ፣ ኮባ አለ። እና ኮባ የሚለውንም ስያሜ ያመጣሁት እኔ ነኝ። ኮባ የሚለውን። እና እንግዲህ እዚህ ጦርነት ላይ በጣም እጅግ በጣም በጣም የሚገርማችሁ የተለያየ ዓለማት እኔ ልብለጥ፣ እኔ ልብለጥ፣ እኔ ልብለጥ ጦርነት ፍጅት ነበር፣ ፍጅት እና ለዓለም ጦርነት ነው። እና እኔ ደግሞ ተዚህ ተኢትዮጵያ ተመርጬ እንደምታውቁኝ መቼም ጀግና ነኝ። እንዲህ ስፈነጠርም ወደ ሰማይ ቢሆን ወደ ምድር ቢሆን ሁሉን ነገር እኔ የሰማይ ጦር ብትሉ የምድር ጦር፣ የመርከብ ጦር፣ በመርከብ ራሱ ስዋጋ ታንኳ እንዲህ እየቀዘፍኩ፣ እንዲህ ሚኒሽሬን በዚህ ይዤ እንዲህ እየቀዘፍኩ፣ ዝናሬን ታጥቄ እየቀዘፍኩ በቃ እንዳለ ፈረንጅን አንጫጫሁት። የዛኔ ዓለም የዛኔ ለኛ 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 እንደ ኳስ ተጫዋች ይገርማችኋል። አሁን እዚህ ኳስ ተጫዋቾች ለኛ እኔ ልግዛው እኔ ልግዛው እንደሚሉት የኳስ ቡድን እኔ እንደገና አለ በዛ በዚያ እባክህ እባክህ ለኛ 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 ሲሉኝ አይ አልኩኝ፣ ኮራ አልኩኝ። አሁን አንድ እዚህ ኮባ ባልኳችሁ ጦርነት የቀይ ጦርነት ነበረ። ታስታውስ አንተ እንኳን አታውቅም። ቀይ አዎ፣ የቀዩ ጦር ዋና መሪ ያደረጉኝ እኔን።
የቀዩ ጦር።
የቀይ ሰው ነው።
ቀይ ጦር ነው።
ቀይ ጦር።
ቀይ ጦር ዋና መሪ ተብዬ እኔ ተሰየምኩ። ያንን ቀይ እዚህ ላይ ደረገምኩ። ኋላ ፈረንጅን ከኋላ እያስከተልኩ እንዲህ ነጫጭባ ከኋላ እንዲህ ስል ነጭ ነው፣ እንዲህ ስል ነጭ ነው። አንድ ያበሻ የለም፣ እኔ ብቻ ጥቁር። በቃ እዛ ላይ ፍልቅልቅ እላለሁ። ጥቁር አይደለሁም። ያው እነሱን ልመስል ትንሽ ነው የቀረኝ። ኋላ እየመራን እየመራን 36 ጦር መራ ነበር። አዎ፣ 36 ጦር እንዲያሰልፍ ያው በፊት በኋላ እኔ ያው 36 የነጭ ወታደር እየመራሁ ኮባን እንዲህ አሰስኳት። ማን ይድረስ? ማን ይድፈር? ማን እኔ ነኝ ያለ በአውሮፕላን በአየር ማን ይድፈር? እኔ ያዝኳትን ጦር ማን ይድፈራት? ኋላ ያንን እየመራው ነጭን እየመራው እየነዳው ቸ እያልኩ የሚኒሽሬን በዚህ ይዣለሁ፣ እንደነገርኳችሁ በዚህ ይዣለሁ፣ ታጥቄያለሁ። ተላይ እስከ ታች ታጥቄያለሁ፣ ተግር እስከ ራሴ ተጥፍሬ። አዎ፣ እዚህ ቀይ ገስጫለሁ። እየነዳን እየነዳን ስሄድ አማዞን ጫካው ደረስኩ።
አማዞን።
አማዞን ጫካው።
አማዞን።
አማዞን ጫካ የሚባል አለ። በዓለማችን በጣም ትልቅ ጫካ ነው።
ከዚህ ተኛ ተወትሮ ጫካ ይበልጥም።
ኧረ ይቺ ምን አለት መንደር አሁን ተዚህ ተኛ ታለንበት እስከ አዲስ አበባ አንተ ሄደህ አታውቅም። አዲስ አበባ እስከ በቃ አንድ ሀገር ብለህ ያዘው በቃ።
አውቀ ነው።
እሙት።
ጫካ ነው።
አዎ፣ ጫካ ስደርስ ጉድብ ጉድብ ያዙ አልኩኝ። ጉድብ ጉድብ እንዳለው ያን ወታደር ያ ቀይ ወታደር አለ። አዎ ያዝ ያዝ። አዎ፣ 36,000 ነው ወታደር። አንድ ሰው አልቀነሰም። አንድ ሰው አንድ ነፍለል ያለ ፈረንጅ ነበረ። ትንሽ።
36,000 ነው።
36,000 ጦር እኔ የምመራው እና አንድ እግሩን ሰው፣ አዎ።
ሰው ጦር። ሰው።
አዎ።
ነጮች ናቸው።
ነጭ ናቸው እንዳለ
በምን ተግባብተህ መራሃቸው?
ጉድ አንተ መግባባት ነው።
እንግዲህ በምን?
አሁን እኮ ይኸውልህ ጦር ሜዳ ላይ እኮ ውትድርና እኮ መግባባት አያስፈልግም እኮ።
እንዴት?
ሁሉ ነገር እኮ ምልክት እኮ ነው።
እንዴት?
አዎ፣ ያል አቁም ነው፣ ቀጥል ነው፣ ተኩስ ነው፣ እርገጠው ነው፣ ዝቅ በል ነው፣ ሰይፈው ነው፣ ሹተው ነው። እስኪ አሁን አንተ አሁን የወታደር ጥያቄ ልጠይቅህ።
ጠይቅ።
ይሄ ምንድን ነው?
እሱማ ዳቦ ግመጥ ነው።
ኧረ ገዲያ ቦምብ ነቃል ጣል።
ኧረ
ቆይ ቆይ ቆይ፣ አያ ታዴ እስኪ እኔም ልጠይቅህ። አሁን ከጀርባ በለው ከሆነስ እንዴት ነው?
Background አለ እኮ ቋንቋ እኮ እኔ እኮ ለእኔ እኮ ቀላል ነው፣ ግን የእኔ ትንሽ improvisation ስለሚበዛበት የእነሱ ትንሽ ይደናገር። ከተለያየ ዓለም ነው አይመጡ። እነሱን ለማግባባት ትንሽ ያው ግን አግባቧቸው በቋንቋ። ኋላ ወደ ዋናው ሀሳብ ልምጣላቸው።
እስቲ
ኋላ ከዛ አዎ፣ አማዞን ጫካ ስንደርስልህ ዓለም ጤና ብለን እሳታችን እያነደን እንኩቷችንን እየበላን ያን ስንዴና ባቄላ እሳታችን አዎ።
አሁን ጫካው።
ወትሮም ጫካው ጋር።
ኧረ አማዞን ነው ያልኩህ። አማዞን እዛ ምን ውጭ ነው።
እዛም አለ እንዴ?
አለ አዎ። ኋላ ያንን ይህን ወታደር ይህንን እንኩቶ እያነኮትኩ በቆሎ እየጠበስኩ አዎ አተር ባቄላ እያነኮትኩ እንኩቶ ታውቂያለሽ እንዲህ ያን እየቃምንልህ።
አያ ታዴ ነጮች
ኧረ ነጮች እንኩቶ ልሙት።
አንተ
እዛም ባቄላ ይበቅላል እንዴ?
አዎ ግድ ነው። ባቄላ ማነው መገኛው?
አያታዴ በሉት ግን።
በሉት፣ ግንዱን ጨምረው ነው የሚበሉት። ይገርማል። ፍሬውን ብቻ አይደል። ኋላ አዎ ኋላ ያ እንደዛ ረኩልህና እንዲህ ያለ ሳላስበውልህ ድም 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 መላለም ዙሪያውን ጫካውን በሰማይ እንዲህ ሄሊኮፕተር እንዲህ እየተንደቀደቀ አልመጣልህ።
ተኩስ።
ተኩስ።
አንተ ላይ?
እኔ ላይ፣ እኔ ጦር ላይ፣ እኔ ባያዝኩት ጦር።
አቤት።
እሺ።
ኋላ ዘራፊችን ይወዳል ታዲ ያልኩና።
አለቃችኋ?
አላለቅንም ገና ነን። ወይ ማለቅ።
እሺ።
ያንን ያልኩና ሰይፌን ላጥ ተጀርቢያ የላጥ ምንሽር የላጥ ዝም ብሎ እንዲህ ስጥቅ አደረኩና ተለላጠ ሰው መሬት ላይ እየ ህዧ
አነቀፈ።
ተነጠፍኩ።
አነቅፎ ነው።
ኧረ ጉድ መያዜ ነው እንጂ መሽግ መያዜ መሬት በቃ እንጂ መሬት ልቅልቅ አልኩኝ። በቃ ማን ያንሳኝ? ከዛ ማን ፈረንጅ ቢያንደቀድቅ ምን ይል ማን መሬቱን ተመሳስዬ በቃ።
ተንከባለል፣ ያ አፈሩ ላይ ተንከባለል።
አዎ ኋላ ፈረንጁማ በየፊ ነው በዛም በዛም ፈሱን እያዛራጠ በዛም በዛም ማን ይከተለኛ ሁሉ ጦር አላውቅህም አለኛ ሁሉ ጦር።
አያ ታዴ ደግሞ አፈሩንም ስለምትመሳሰል አሸዋውን ስለምትመሳሰል አያይልም።
እስስ ሆንክ እስስ።
በቃ ተቀየርኩ።
እስስ።
በቃ አልኩ። ኋላ ያ ጠላት ተላይ ተምድር ተምድር ተሰማይ ተምድር ተሰማይ እንዳለ እሳት ይፈነዳል፣ እሳት ይፈነዳል። ላስብ ነው እኔ ክርችም ብዬ በቃ ዝም ምድብ ልጅ አሏ። አዎ ኋላ ፈረንጅ እንዳለ ያ 36 ጦር የገባበት ጥፍት አለ። እንዲህ ዞር ስል አንድ ሰው አምላክ ሸሽተው የት ላግኛቸው?
ሸሽተው።
ወድቀባቸው እንዳይሆን።
ያስመታል። እሱ አይሆንም፣ ወታደራዊ እንትን ላይ አይሆንም። ኋላ አንድ ፈረንጅ እያለቀሰ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ ይላል።
በእንግሊዝ።
ያ በእንግሊዝ እኔ ተርጉሜው ነው። እናንተ አሁን እንግሊዘኛውን እኮ በአማርኛ ላውራችሁ ብዬ ነው እንጂ እኮ እያንዳንዱ ታሪክ እኮ እንግሊዝ ነው።
ለእኛ እንዲገባ ነው።
አዎ ለእናንተ ነው። ኋላ ዞር ብዬ ሳይ
አያ ታዴ ግን ፈረንጆች ሲያለቅሱ እንደኛ ነው?
እንደኛ አይደል። ማማ ማማ ባ ማማ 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 ነው የሚሉ፣ ወይኔ እናቴ ማለት ነው።
ወይኔ እናቴ ያለ እናቱ
አዎ ኋላ አይዞ አይዞ come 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 help help አልኩትና አዎ እንዲህ አልኩና Come ና ማለት ነው።
Come ምንድን
አይዞህ አይዞህ በርታ ማለት ነው። ከ36 ጦር እንግዲህ ተመልከት፣ ሁለታችን አንድ ፈረንጅ እኔ እንግሊዛዊ ነው እኔና እሱ ብቻ ቀረን። እንዳለ አውድሞታል እዛ በሄሊኮፕተር አልቋል። ኋላ ወደኛ መጣ ያ ጦር እየተንደቀደቀ እየተንደቀደቀ መጣልህ እየተንደቀደቀ። እኔ ደግሞ መለስኩና እንዲቀና ብዬ ሳይ ሄሊኮፕተር መጣልህ እየተንደቀደቀ ይመታልሃል።
መታው መታው።
ይመታልሃል አልኩና መሬት ላይ መልሼ እዧ አብዬ ወደቅኩ። ከዛ በኋላ ምድብ ያዝኩና ወደ ላይ ሽቅብ ቷ ሳረግ ያን ሄሊኮፕተር ፍግም። አሁንም ሲመጣ ቷ ሳረግ በምንሽር ነው አንድ በአንድ ተኳሽ ይዤ ሄድኩ። የአባቴ በጣሊያን ጊዜ የማረከው ነበር የእሱ ነው ይዤ ሄድኩ። ቷ ሳረግ ፍግም።
አንድ ሄሊኮፕተር አንድ ያር
ሄሊኮፕተሩ። ደገመ መጣ ደግሞ አዎ 36ቱን አፈገምኩና እንዲህ ዞር ስል አምላክ ነው 100,000 ጦር ተከትሎኛል።
ሌላ።
ለአንድ ነፍስ ተመልከቱ እንግዲህ ለአንድ ነፍስ 100,000 ጦር ዙሪያው እንዲህ እንደ ስታዲየም ከቦኛል። አሃ ታዲያ የኮሪያው ጩልሌ ያልኩና እንዲህ ስል አንዱ ባህር ዛፍ ስር ልሞትልህ እንትን ዝሆን ሳር እየጋጠ ይግጣል እንዴ?
ፈረንጅ ነው አበሻ ነው?
ዝሆን ምን አበሻና ፈረንጅ አለ ደግሞ። አዎ ኋላ ወዲያው creativity ፈጠርኩ። አየህ አእምሮዬን ያሰራሁት
ሰው መጣልኝ መስሎኝ ብቻ እንዲሁ
ከዛ ንጥፍ ካልኩበት ቦታ ዝም ብዬ እንደ ኳስ ጥቅልልልልል አልኩና ህጁ ውብዬ ገባሁ።
የት?
እዝሆኑ ቂጥ። እንግዲህ ዝሆን እንደምታውቁት በዓለማችን እጅግ በጣም ትልቁ ግዙፉ እንስሳ ነው። ይህም ቤት ሁለት ያክላል።
አዎ ኧረ እንደውም ይበልጣል ሲሉ ሰምቻለሁ። አያታዴ አዎ አያታዴ እኔ የምለው እንዲሁ ዝሆን ክርፋታም ይባላል።
አማዞን ነው ያለው። ህይወት ለማትረፍ
እንዲሁ እንዴት ቻልከው?
ይሄ እኮ ውትድርና እኮ ነው። ውትድርና እኮ ራስን እንትን እኮ ማትረፍ ነው እንጂ እኮ አሁን ከርፋት ምን ግማት የለም እኮ እዚያ ላይ እኮ የለም። አንተ ብቻ መፍትሄ መፈለግ ነው።
እንትኑስ ያኛው አንዱ አብሮ የነበረው
እሱማ እያለቀሰ እዛው ያዙት፣ ምርኮኛ አደረጉት። ምርኮኛ አደረጉት።
ዞኑ እንትን ገብተህ የምታየው
ከዛ killer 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 አልኩት ለእሱን ራስን አጥፋ ማለት ነው። ራሱን ቢያጠፋ ኑሮ ምርኮኛ አይሆንም ነበር። አየህ ኋላ እኔ እዛ ዝሆን እንደነገርኳችሁ ገባሁ። ዝሆኑ መቼስ ትልቅ ነው። እንዲህ ዞር ብዬ ያ 100,000 ወታደር ከቦኝ የለ ምን ላድርግ አልኩና ዝናሬን እንዲህ ታጥቄያለሁ። እንደ ታጠቅኩ ነው። ምንሽር ያለች ወራዴ ብቻ ነው እዛ የቀረ ዛፉ ላይ እንዲህ ከችቸው
ዞን ውስጥ ሆነ ነው ይሄ ሁሉ
መጀመሪያ ዞን አዎ። ኋላ እዛ ዞን ስር ገብቼልህ እንዲህ አጮልቄ ሳይ ባፉ በዞኑ አፍ 25,000 ወታደር በዚህ ፊት ለፊት እየመጣ ተሰልፎ ደቅ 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 አዎ ምኑ
አበንጅ ስንት ኪሎ ሜትር ይሆናል? ተገባህበት እስካፉ ድረስ
ብዙ ነው ብዙ ነው። እሱን ለክቼ የማልዘልቀው ኋላ ቃኘው አየህ ዞር አልኩና በጆሮው ሳይ ደግሞ 25,000 ደግሞ ወታደር በዚህ ተከፋፍሎ በጆሮ በዞኑ ጆሮ
አፉ
በዞኑ ጆሮ
አዎ በግራ ጆሮ አዎ በቀኝ ጆሮ ደግሞ ዞር ስል 25,000 ስንት ሆነ ማለት ነው?
ደግሞ በጆሮ
75,000 75,000 100,000 ነው ብያችኋለሁ። 25 ቀረ። እንደገና ዞር ብዬ እንዲህ ግልብጥ ብዬ ክርብስ ብዬ እንዲህ ብዬ ሳይ 25,000 ወታደር እየመጣ በገባሁበት በቂጡ ያን ቃኘው
በምኑ
መቶ ሆነ ማለት
መቶ አዎ መቶ መቶ መቶ
እንግዲህ እዚህ ጋር ጥያቄ አለ። ቅድም ስተኩስ አልገደልካቸውም ነበር?
ሌላ ነው እኮ ሌላ ተሌላ እኮ የመጣ ወታደር ተጨማሪ እኮ ነው። አያ ታዴ ወታደር ቀይ ወታደር አልተቻለም ፈጀን ተብሎ እኮ ነው አንተ 100,000 ወታደር የታዘዘ
ጭጭ አደረክ።
ግንዱ ከኢትዮጵያ ነው ተብሎ እኮ ነው ታዘዘብኝ እኮ የዓለም መንግስታት እኮ ነው በእኔ ላይ እኮ እንትን እኮ አድርጎ ያዘዘ። ኋላ እንዲያረኩልና አልኩኝ ምንሽሬን ወረድ አደረኩ ለጥ አልኩኝ እንዲህ ሳምባው ላይ እንዲህ ተንተራስኩ። መጀመሪያ ዞኑ ሳምባ ላይ ተንተራስኩ።
ምኑ
ጉዱ ያስኩ አይደለም በጀሮ መጀመሪያ በቀኝ ጀሮ 25ቱን ተረረረረረም 25ቱ ፈጭ እንደ ስኒ 25,000 ወታደር ባንዴ በጀሮ ተኩሼ በዞኑ ጀሮ።
25 አያታዲ ጥይት ይዘው ነበር
አዎ ይዣለው። ምን ሽር ጥይት ማለት እኮ አንዱ ጥይት እኮ አስራ ምናምን ሺህ ወታደር እኮ ነው የሚገል። እኔ እኮ በቁጠባ እኮ ነው እኔ ቆጥቤ እኮ ነው የምጠቀም ወታደር ነኝ። ኋላ ዞር አልኩና ደግሞ በቀኝ ጆሮ ደግሞ ዞር አልኩና ወጣውና ተረምረምረምረም ታረግ 25,000 አፈር ድቤ ያበላል።
ለነገሩ የአሁን ጊዜ ጥይት እኮ ድርጁ ነው።
አዎ ኋላ
በግራው የነበረ 20,000 ነው የነበረ
25 ነው ጨመረ። ኋላ አዎ ኋላ ደግሞ ባፉ ደግሞ መጣልህ ወታደር ነጭ እንዲህ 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 እያለ መጣልህ።
አተርትሮ
አዎ
ደካር ናቸው
ወታደር ናቸው።
እንዲህ ስትል ብዬ
ይመጣላ አካሄዱ አላ ኋላ ባፉ ደግሞ ተረብረብረብረብ ሰረግልህ 25,000 ደብ። አዎ ታዲያ ወይሻ ኮራ አልኩና ዘወር አልኩኝ ደግሞ በቂጥ በገባሁበት
ወዴ
ምን አላለቁም?
በዞኑ
25 ይቀራሉ።
25 አሉ በዛኛው
አዎ።
በቂጡ
ዘወር አልኩና በቂጡ ደግሞ መለስኩና ረምረምረምረምረም ሰረቅ 25,000 ገብ ኋላ እንደው በቃ እንደው ደም አዞረኝ። አየህ 100,000 ወታደር በአንድ ጊዜ ዞን ስር ሆኜ ኋላ ዞኑ እንዲህ ዞር ስል እየበላ ነው ሳር እየጋጠ እኔ ሆዱ ውስጥ አድርጎ እርቦኛል ለካ አየህ ራብ ልቤን ደቅቶኛል። አየህ አዎ እንዲህ ዞር ስል የዞኑ ጉበት አዎ ሳንጤን ከዚህ አርኮ አወጣውና አዎ የዞኑ ጉበቱን አዎ አዎ እዛው ውስጥ ሆኜ ይበላ ጨውማ አልያዝኩም ጨርሻለሁ።
የዞኑ ጉበት ጥሬውን ባዶውን
ጨው አዎ በላሁ፣ እሱም በላሁ፣ አዎ እሱም በላሁ።
ጉርድ ጉርድ አድርገህ ግጥም።
ለምለም ነው ለምለም ነው። ኋላ ያን በላለሁና እስቲ እንግዲህ ደግሞ ሌላ ደግሞ ሳይታዘዝብኝ ቦታ ልልቀቅ ብዬ እንዲህ ልወጣ እንዲህ ስል እዟ አብሎ አልወደቅም።
ማን?
ዝሆኑ ለካ ሳላስበው በራብ ስሜት ጉበቱን ጨርሼ በልቻለሁ። ትንሽ ማስተረፍ ነበር። አዎ ኋላ ያንን 100,000 ወደቀ።
ምን ሀገር ቻለው ሲወድቅ
ያው ዛፉ ሁሉ ተሰነጣጠቀ።
ትንፋሽ አላጠረም ግን ውስጥ ሆነ ሲወድቅ
ኧረ ትንፋሽ የዝሆኑ ትንፋሽ አለ። እኔ ወስክጅን እኮ ማለት እኮ ነው።
አላስመለሰውም።
አላስመለሰውም አላስመለሰውም። ያንን በላለውልህ እንግዲህ መቼም በእኔ ነፍስ እንግዲህ የተቀየረ ይሄ ዞን ነው እንግዲህ መስዋዕት ሆነልኝ ብዬ አልፌ ያን ተጣጥቄ ያን ተጣጥቤ ያንን እንደገና ተጥቄን ሁሉ ይዤ ያን ሬሳ እየተረማመድኩ እየተረማመድኩ በሬሳ ላይ ሬሳ በሬሳ ላይ ሬሳ ሆኗል። ያ 100,000 ወታደር እየተረማመድኩ እየተረማመድኩ የት እገባለሁ? ኩባ መልሽ ኩባ ብቻ በጣም
የሚገርም ነው የሚገርም ነው የሚገርም የሚገርም እጊው
ኩባ ገባሁ። እንደደረስኩ የኩባ መንግስት ተቀበለኝ አጨብጭቦ እንዳና አሁን እንደናንተ እንዳጨበጨባችሁ። አዎ አዎ እንደ ፖሊስ ያለ የሀገሪት እንስሳ መብት ጠባቂ መጥቶ እስር ቤት አልገባ ብሎ እስር ቤት አልደነጎሩኝ።
ሲያንስ ነው እንዴ?
ለምን?
ለምን?
እንስሳትን በማሰቃየት ታሪኬን ሰምተዋላ። እንደዛ እንዲያደርጉ ውስጥ ገብተህ የተታፈስኩ ምሽግ አጣህ ነው ወይ ድንጋይ ጠፍቶ ነው ወይ ዛፍ ጠፍቶ ነው ወይ ብለው ያንን
ማን ነገራቸው?
ክፋት እኮ ነው፣
አዎ ክፋት ተንኮል። አሁን ያ ደግሞ የቀረ ያልኳችሁ ያ ተማረከ ያልኳችሁ አመልጦ እየተንከበከበ አልመጣልኝም። እኔ ለእኔ ሲለው
ምን አድርጎ ያመልጣል? ስማ ሙቶ አልቆ የለ ሌሎች
አመለጠ አመለጠ ተሬሶች ወዳደቁት ዝም ብሎ ተርፏል። መችስ ትረፍ ሲለው አዎ የሞተ መስሎ ኋላ እየተንከበከበ ሲመጣልህ ታዴ ታዴ come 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 ታዴ ታዴ freedom freedom አላየ ነጣ ወጣህን ነጣ ወጣን ሀገራችንን ኩባን ብሎ እንደገና መስክሮ እሱ ተፈታው።
አብሮ ወድቆ ኑሮ
ተፈትቼ ስለቀቅልህ ይህንን ካፖርት ናልበስ የኩባ መንግስት ታዴ ጭኑን የኮሪያው ብዬ የለም ሻ ለእናንተ ሁሉ ይህን ሁሉ ያለበስኳችሁ ለማድረግ ያበቃችሁ በዚህ ታሪክ ነው ልላችሁ ነው እንጂ ሌላ ይሄ ነው እንግዲህ።
ቡናውን ረስተውት።
ኧረ አንቺ ቡና እያፈለሸን ነበር።
መጣሽ።
ኧረ በስመ አብ።
እግሬ ሊወጡብኝ ነበር እኮ። ጨዋታ ጨዋታ ነው፣ ወሬው ወሬ እንዳይመስል በሶ በለው በቃ።
አንተም እኮ እንዳንድ ሰው ትሞት ይሆናል እኮ።
ኧረ ከዚህ በኋላ
የአንድ ግመ የአንድ ዝሆን ጉበት የበላ ሰው እኮ ለምለም ጉበት ነው አይደል?
ለምለም ነው።
እንዲሁም የዝሆን
ምን ያክላል የዝሆን ጉበቱ ምን ያክላል?
ጉበቱ
ጎጆ ቤት እኮ ነው።
ዝሆኑ
ጉበቱማ ብዙ ነው፣ እንደ ቁመቱ ነው ጉበቱ።
የቺን ጎጆ ቤት ሁለት የሚያህል ዝሆን ጉበቱ ምን እንደሚያህል እንግዲህ አስቡ።
እኔ እኮ አንዳንድ ጊዜ እንደ
ገላ መጣላችሁ ነበር ልሙት ትዝ ያላችኝ እዛ ውስጥ እናንተ ናችሁ። እንደ ቋንጣ ሰቅዬ እዛው ያችን ምትር ምትር አድርጌ ጎና አጥንቱን ሰንጠቅ ሰንጠቅ አድርጌ ያችን ሰቀልኳት ሆድ ውስጥ።
እኔ እኮ አያታደዘ እኔ እኮ ይገርመኛል። ሳምባና እንደው ጉበት ለምለም ጉበት ስታይ እንደ ድመት ነው። እኔ እኮ የሚወድላለሁ ጉበትና ሳምባ ታገኘ።
ኧረ እኔስ ወድ
አያታዲ ይሄን ካፖርት ያመጣህልን ከኩባ ነው።
ከኩባ መንግስት ሸልሞ
እንደዚህ በዚህ ካፖርት ምክንያት ያየነው አበሳ እኮ ተወው።
እንዴት ሰው አማችሁ።
ሙቀቱ